ሴቶችን እንዴት ማነጋገር ትችላለህ የሚለውን እንመልከት። አንደኛው ራስን መሆን ነው። ራሳችንን እንዳንሆን ከሚያደርጉ ልማዶች አንዱ የተፈላጊነት ወይም ደግሞ የተወዳጅነት ስሜትን በአጭር ጊዜ ውስጥ ለማምጣት ስንሞክር ነው። የማይገባ ጭንቀት ውስጥ እንገባለን። ለምሳሌ አንተ ማንነትህ ኮስተር ያለ ወይም ደግሞ ብዙም የማያወራ አይነት character ነው ያለህ። ነገር ግን fun ለማድረግ ወይም ደግሞ ለማሳቅ በምትሞክርበት time ራስህን እየሆንክ አይደለም። ሰው feel ነው የሚያደርግብህ፣ ምንም ጥያቄ የለውም። ምክንያቱም አንተ ያ ማንነት የለህም ወይም ደግሞ ያን ማንነት አልተላበስኩም፣ ነገር ግን እያስመሰልክ ነው። ሴቶች ደግሞ ይህን ነገር የማወቅ እድላቸው በጣም ከፍተኛ ነው። ማለት ፊትም ማንበብም ሆነ character ን ማንበብ በደንብ ስለሚችሉ ማለት ነው። ስለዚህ ሁሌም ቢሆን ራስህን መሆን መቻል አለብህ። ብዙም ልትጨነቅ አይገባም። ምክንያቱም አንተ የዓለማችን ቁጥር አንድ ሰው አይደለህም። ማለት ሁሉንም በአንድ ቀን የራስህ ማድረግ ወይም ደግሞ በአንድ ቀን ማማለል እንድትወድ ማድረግ አትችልም። ነገር ግን በጊዜ ውስጥ ታመጣዋለህ። ምንም ጥያቄ የሌለው ነገር። ለዛም ነው ራስህን መሆን፣ ከምንም በላይ ራስን ሆኖ መቅረብ አስፈላጊ ነው። ሁለተኛው የስሜቷ አገልጋይ መሆንን አቁም። አንዲት ሴት በህይወት የምትቆየው ወዳና ፈቅዳ ነው። ደጋግመህ ስለደወልክላት ወይም ደግሞ ደጋግመህ text ስላደረክላት በህይወት ውስጥ ትቆያለች ማለት አይደለም። ለዛም ነው ልምምጥ ውስጥ መግባት የሌለብህ። አይ ካልክ ግን ego ዋን ነው ከፍ የምታደርገው፣ የተፈላጊነት ስሜቷን ከፍ ታደርግላታለህ። አንተ ደግሞ በዛው ልክ ትለማመጣለህ ማለት ነው። ወንድ ልጅ ደግሞ መለማመጥ ውስጥ ገባ ማለት የተፈላጊነት ስሜቱን ሙሉ ለሙሉ ይገላል፣ ወይም ደግሞ ያቺን ልጅ የማግኘት እድልህ ዜሮ። ሶስተኛው ምኞትን መቀነስ ነው። አንድ የሚባል አባባል አለ። ምኞትን ተመኘው እንጂ የምኞት ባሪያ አትሁን የሚባል ነገር ነው። ያቺን ልጅ ስለወደድካት ወይም ደግሞ ስለተመቸች ገና ለገና እርሷ በህይወት ብቻ ስትመጣ long term relationship ከእሷ ጋር አሰብክ፣ ያንን በማሰብ ብቻ ስሜታዊ የሆነ ነገሮችን ማጋነን አይጠበቅብህም። ምክንያቱም አንተ እርግጥ ነው ከዛሬ አልፈህ ለነገ አስበሃታል፣ ምንም ጥያቄ የለውም። ነገር ግን ማንም ሰው ቢሆን በህይወቱ ከጊዜው ቀድሞ የሆነ ነገር የሚያደርግለት ከሆነ ዋጋ መስጠት ያቆማል፣ ወይም ደግሞ ለዛ ሰው የነበረውን value እየቀነሰ ይመጣል። ምክንያቱም ከጊዜው ጋር የማይመጣጠን ፍቅር ሰጣታለህ። አንተ የተለየ ስሜት ይሰማሃል፣ እሷን ለብዙ ነገር አስበሃታል። ነገር ግን እሷ ጋር ተመሳሳይ ስሜት እስከሌለ ድረስ አንተ ነገሮችን ማጋነን ልታቆም ይገባል። ያለበዛ ግን ታጣታለህ። ያቺ ልጅ ታጣት ደግሞ ያው ትሰበራለህ። አራተኛው ብዙ አለመሞከር ነው። አንዲትን ሴት ስትወዳትና ስታፈቅራት ነገር ግን እንደተዋወቅካት እነዚህ ነገሮች በአጠቃላይ ስሜቶችን መንገር አይጠበቅብህም። ይበልጥ ታርቃታለህ። ምክንያቱም ስሜቷ ከአንተ እኩል አልሆነም ወይም ደግሞ እኩል ስሜት ላይ አይደላችሁም። ስለዚህ እሷን ታስጨንቃታለህ። ማስጨነቅ ደግሞ ከአንተ እንድትርቅ ወይም ደግሞ እንድትሸሽ ያደርጋታል። ምክንያቱም አንተ የምታወራት ስለ ፍቅር ነው ወይም ደግሞ መውደድህን ነው ወይም ደግሞ የአንተ እንድትሆን ነው። ነገር ግን እሷ ጊዜ ያስፈልጋታል። ያን ጊዜ ነው የምታሳጣት። አምስተኛውና የመጨረሻው ነገር የሚያነጋግሩ ርዕሶችን መምረጥ መቻል አለብህ። ያ ማለት አንተ ኳስ ስለምትወድ ወይም ደግሞ ፖለቲካ በጣም ስለሚመችህ እነዛን ወሬዎች በአጠቃላይ ማውራት መቻል አለብህ ማለት አይደለም። ከዛ ይልቅ እሷ ስለሚመቻትና እሷ ስታወራቸው ነፃ ሆና የምታወራህን ወሬዎች ለማውራት ሞክር። ነገር ግን አይ ብለህ ብዙም የማያሳትፉ ጥያቄዎችን ወይም ደግሞ እሷ ብዙም የማታወራባቸውን ርዕሶች የምታወራ ከሆነ አለመጣጣም ይፈጠራል። ቀስ እያልክ ግን በሂደት ያው ነገሮችን ስታሰፋ ሙሉ ለሙሉ ወደምትተዋወቁ ስትመጡ ማለት ነው ራስህን መሆን ትችላለህ።